ዓለም አሁን ላይ ከደረሰበት የቴክኖሎጂ ዘርፍ አገልግሎቶችን የሚያቀላጥፉ አዳዲስ ቴክኖሎጂዎች በየጊዜው ይፈጠራሉ። በተለይ በፋይናንስ ዘርፉ ጊዜንና ስራን የሚያቀሉ ቴክኖሎጂዎች ጥቅም ላይ መዋል ከጀመሩ ሰንበትበት ብለዋል። ከእነዚህም አንዱ የተለያዩ አገልግሎቶችን እንዲሰጥ ታስቦ በ artificial intelligence የተሰራው chatbot ተጠቃሽ ነው። Chatbot በተለይም ለአገልግሎት ሰጪ ተቋማት የተለየ ደንበኞች እርካታና ተያያዥ ጥቅሞችን እንዲሰጥ ታስቦ ተዘጋጅቷል። ይህን ቴክኖሎጂ ታዲያ በሀገር ውስጥ ጥቅም ላይ ለማዋልም የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት እንቅስቃሴ ሲያደርግ ቆይቷል። ታዲያ የዚህ ውጤት አንዱ የሆነውን የፋይናንስ ዘርፉን ያቀላጥፋል የተባለለትን መተግበሪያ ጨርሶ ዛሬ ይፋ አድርጓል። ይህም ከኦሮሚያ ህብረት ስራ ባንክ ጋር በመተባበር chatbot መተግበሪያ ኩፑቦት በሚል መጠሪያ አበልጽጎ ለአገልግሎት አብቅቷል።
ሰው ከማሽን ጋር በመነጋገር የባንኩን አገልግሎቶች ሙሉ ማግኘት እንዲያስችል ተደርጎ የተሰራ ስርዓት ነው ማለት ነው።
ይህን ስናበቃ እንግዲህ almost ወደ አንድ አመት ነው የፈጀው ይህንን ስራ ስንሰራ። ባጀቱም በተቻለ መጠን በውስጥ ለመጠቀም ነው። እንግዲህ እንደ ጀማሪ እኛም እንደ ጀማሪ ተቋም በገንዘብ ወይም በፕሮጀክት ለመስራት አይደለም የተነሳ ነው። እስቲ ለማሳያም ለሀገራችንም ጥቅም ለህብረተሰባችንም ጥቅም በሚል ወደ 6 ሚሊዮን ባጀት መድበን ነው እየተንቀሳቀስን ያለ ነው። ይህንንም እንግዲህ ለኦሮሚያ ህብረት ስራ ባንክ በነፃ ነው እየሰራ ነው ማለት ነው።
Chatbot ከተለያዩ መተግበሪያዎችና ማህበራዊ ትስስር ገጾች ጋር ተያይዞ መስራት እንዲችል ተደርጎም የተሰራ ነው። ይህም አንዱ ቴሌግራም ሲሆን በዚህ ትስስር ገጽ ውስጥ በመግባት መተግበሪያውን በመጠቀም ተፈላጊ መረጃዎችን ማግኘት ይቻላል።
ለምሳሌ እዚህ ጋር በመጻፍ ልጀምር። እኔ ባንኩ መች ተመሰረተ? ይሄ የተፈጥሮ ቋንቋ ነው። የፊደል ስህተት ቢኖረው በተወሰነ ደረጃ ራሱ አስተካክሎ ነው የሚያመጣልን።
በመልእክት መለዋወጫ መተግበሪያዎች፣ በዌብሳይቶች፣ በሞባይል አፕሊኬሽኖች እንዲሁም በስልክ አማካኝነት በተፈጥሯዊ ቋንቋ በመታገዝ ከሰዎች ጋር መነጋገር የሚያስችል የ artificial intelligence software ነው።
ከሌላው ከዚህ በፊት ቴክኖሎጂ ሲጠቀሙ ነበር ባንኮች፣ ዲጂታል ቴክኖሎጂ ሲጠቀሙ ነበር፣ service ኡም ሲሰጡ ነበር። ነገር ግን አሁን ለየት የሚያደርገው ምንድነው? Bot ኡ ወይም chat bot ኡ እንደ ሰው ቁጭ ብሎ የምትፈልገውን ነገር ጠይቀህ የምታገኝበት በ24 ሰዓት 7 24/7 የሚባለው ሙሉ ሳይቆም አንተ የምትፈልገውን አብረህ ተነጋግረህ የምታገኘው ማለት ነው።
በተለይም ከባንክ ጋር ተያይዞ ደንበኞች የሂሳብ እንቅስቃሴያቸውን፣ አዲስ የባንኩ ደንበኛ ለመሆን የሚያስፈልጉ መረጃዎችን፣ ATM እና ሚስጥራዊ ቁጥር ቢጠፋ ደንበኞች ካሉት የቋንቋ አማራጮች ጥያቄን ጽፎ በማቅረብ አሊያም በዝርዝር አገልግሎት ማመልከቻ ሜኑ ተጠቅሞ የተፈለገውን መረጃና አገልግሎት ማግኘት እንዲችሉም ያደርጋል። ለአብነት ቼክ ያለቀባቸው ደንበኞች፣ አዲስ ATM ወይም ጠፍቶባቸው ለመቀየር የፈለጉ ደንበኞች የሚያመለክቱትም ሆነ የስራው ሂደት ምን እንደደረሰ ለማወቅ በ chatbot ኡ አማካኝነት በተሰጣቸው የመከታተያ ቁጥር መከታተል ይቻላቸዋል። ይህን መተግበሪያ አሁን ላይ በኦሮሚያ ህብረት ስራ ባንክ ይጀመር እንጂ በቀጣይ ሌሎች ሴክተሮች ላይም እንደሚተገበርም ተገልጿል።
ሌላው ተቋምም ሌላው ሴክተርም እንግዲህ ከተባበረ አብረን ከሰራን ሁሉም ሴክተር ላይ ያስፈልገናል። በ transportation sector አሁን ብዙ ሀገራት በጣም እየተጠቀሙ ነው ያለው። የኛ ሀገር ደግሞ የ transportation ችግር አይታችኋል። በጣም በርካታ ቦታዎች ላይ ሰው service የሚያገኝበት በየቀበሌ በየወረዳ ሲሄድ ያለው ሰልፍና ያለውን ችግር አይታችኋል። ይሄ ሁሉ ተጠቅሞ ብዙ ሀገሮች ተጠቅመዋል። ይህን ችግር ፈተዋል። እኛም ይህን ተጠቅመን እነዚህን ችግሮች መፍታት እንችላለን።
ሶስት ቋንቋን መሰረት አድርጎ መረጃ እንዲሰጥ የተደረገው chatbot መተግበሪያ ሰዎች የፈለጉትን መረጃ በአማርኛ፣ በኦሮምኛ አሊያም በእንግሊዝኛ በመጠየቅ ባሉበት እንዲያገኙ የሚያደርግ ነው። የኦሮሚያ ህብረት ስራ ባንክ ስራ አስኪያጅ የሆኑት ደርቤ አስፋው ይህ መተግበሪያን በመጠቀም ባንኩ ለደንበኞች የተቀላጠፈ አገልግሎት ለመስጠት ይሞክራል ብለዋል።
ህዝባችን የሚጠቀምባቸውን ቋንቋዎች በሙሉ አካተን ለህዝቡ በሰፊው እንደ ባንክ ይሄን chatbot በመጠቀም መረጃ የሚያገኙበትን ስርዓት አብረን እንሰራለን የሚል ግምት ነው ያለን። ሰዎች የብድር አገልግሎት ሲፈልጉ ብዙ ጊዜ መረጃ ማግኘት ይቸገራሉ። አንዳንዴ ይሄ አገልግሎት ከኛም ሰራተኛ በላይ፣ የውስጥ ሰራተኞች ከሌላቸው እውቀት በላይ በዚህ intelligence የበለጠ መረጃ ማግኘት ይችላል ደንበኛው ማለት ነው።